አኪዳ በኡንጉጃ ባህር ዳርቻ ቁጭ ብሎ በባህሩ ድምፅ መንፈሱን ያድሳል። ይህ የአኪዳ የዕለት ተዕለት ተግባሩ ነው። አኪዳ የታንዛኒያ ጦጣ ሲሆን ዝርያውም ከኮሎምበስ የጦጣ ዝርያ ነው። የኡንጉጃ ባህር ደግሞ ከታንዛኒያ ባህር አንዱ ነው። ታዲያ አኪዳ እንደለመደው በኡንጉጃ ባህር ዳርቻ ቁጭ ብሎ ነበር። ባህሩ እርስ በርስ ይማታ ጀመር። አኪዳ ግን የተለመደ ነገር ስለሆነ ብዙም ቦታ አልሰጠውም። የበለጠ በድምፁ ይማረክ ጀመር። ማዕበሉ ግን ኃይሉን ጨምሮ ወደሱ ተጠጋ። አኪዳ ድንገት ማዕበሉን ሲያየው በድንጋጤ ከተቀመጠበት ብድግ አለ። በፍጥነት ሮጦ ለማምለጥ ቢሞክርም ማዕበሉ ግን ደረሰበት። አኪዳ ቢያቅተው
Nisaidieni! Jamani, nisaidieni!
በስዋሂሊ እርዱኝ ሰዎች በማለት ይጮህ ጀመር። ነገር ግን ውሃው አኪዳን ወደ ውስጥ እያሰመጠው ነው። የአኪዳን የእርዳታ ጥሪ ማንም አልሰማውም። ውሃው አኪዳን ወሰደው። አኪዳ ወደ ውስጥ ሰመጠ። በባህር ውስጥ ሆኖ አንዲት መርከብ ኮንቴነሮችን ጭና ስትሄድ አያት። አኪዳ ትንሽ ተስፋ ኖረው። በፍጥነት ወደ መርከቡ መዋኘት ጀመረ። ከውሃ ውስጥ እንደምንም ብቅ ብሎ በደንብ አያት። አኪዳ ቀስ ብሎ መርከበኞቹ ሳያዩት ለመግባት አድፍጦ ተጠጋ። በመቀጠል ኃይሉን አሰባስቦ ከውሃ ውስጥ ዘለለ። አኪዳ ሕይወቱን አተረፈ። አሁን መርከቡ ላይ ቁጭ ብሏል። ሀገሩን ታንዛኒያን በርቀት እያየ መርከቧ ወደምትወስደው መሄድ ጀመረ። ከብዙ ረጅም መንገድ በኋላ የመርከብ ወደብ አየ። አኪዳ መርከቡ ከቆመ መርከበኞቹ ሊያገኙት እንደሚችሉ ገመተ። ስለዚህ
መርከቡ ከመቆሙ በፊት ዘልዬ መውረድ አለብኝ
አለ ለራሱ። አኪዳ ከመርከቡ ላይ ዘለለ። ከዘለለ በኋላ በፍጥነት ወደፊት ለፊቱ ሮጠ። አኪዳ ቦታውን ስለማያውቀው በጥንቃቄ ይቃኝ ጀመር። ሰላም ብላ ድንገት ቲና አስደነገጠችው። አኪዳ ቲናን ሲያያት ልትተናኮለው እንዳልሆነ ገብቶታል። ነገር ግን ምን እንዳለችው አልገባውም። የንግግር መጀመሪያ ሰላምታ ስለሆነ በማለት በስዋሂሊ ሰላምታ ቀረበላት።
Habari ምን
አለች ቲና ግራ በመጋባት።
የዚህ አካባቢ ነዋሪ አይደለህም?
አኪዳ የባስ ግራ ገባው። አኪዳና ቲና መግባባት አልቻሉም።
እንዴ ኢትዮጵያዊ አይደለህም እንዴ?
ቲና ጠየቀች።
Sijui lugha unayozungumza.
የምትናገሪውን ቋንቋ አላውቀውም ማለቱ ነበር። ምንኛ ነው የሚያወራው? ቲና ራሷን ጠየቀች። በዚህን ሰዓት የቲና ወንድም ቻቻ ከከፍታው ላይ መጥቶ አረፍ ሲል እነ ቲናን አያቸው። እህቱን እየተተናኮለበት መስሎት በንዴት ያሉበት መጥቶ በሚያስፈራ ድምፅ ጮኸበት። አኪዳ ለምን እንደ ጮኸበት ባይገባውም ጥል እንደሆነ ገብቶት እሱም አንቧረቀበት።
ወንድሜ ሊጎዳኝ አይደለም፣ የሰው ሀገር ሰው ነው፣ ቋንቋ አያውቅም
በማለት ቲና ጮኸችበት። በዚህ ሰዓት ጩኸቱን ሰምተው የአካባቢው ጭላዳ ዝንጀሮች ሁሉ ተሰበሰቡ።
ምንድን ነው? ማን የመጣው?
እያሉ እርስ በርስ ይጠያየቃሉ።
አረ ይሄማ ጉሬዛ ነው
ሲል አንደኛው፣
አረ ምንም የኢትዮጵያ ቋንቋ አያርፍም።
የቲና አባትም ጩኸቱን ሰምተው መጡ።
ምንድን ነው እሱ?
ጠየቁ በቁጣ።
ምን መሰለህ አባዬ
አለች ላኪዳ ያዘነችው ቲና።
ሀገሩን አያውቅም፣ ቋንቋም አያውቅም። ወንድሜ ደግሞ የሚተናኮለኝ መስሎት ሊጣላው መጣ። አባዬ እስቲ ልንረዳው እንሞክር። አረ መከራከር
አለ ሁሌም የሚያበሽቃት ወንድሟ ባቢ።
አንተ ደግሞ ኡፍ! እስቲ ቶ መጀመሪያ ከጥል በፊት ማጣራት ይኖርብናል
አሉ የቲና አባት።
ቲና
አሉ የቲና አባት ወደ ቲና በመዞር።
አቤት አባዬ
አለች ቲና ፈጠን ብላ።
እስቲ ምናልባት እንግሊዘኛ ያውቅ እንደሆነ አናግሪው
አሉ የቲና አባት።
እሺ አባዬ
አለች ቲና በደስታ።
Do you speak English? Oh, yeah, I can speak English.
Oh, okay. Now we can understand each other. በዚህ ሰዓት ሁሉም ለማዳመጥ ተሰበሰቡ።
የውልሽ አባዬ ብቻ ነው እንግሊዘኛ የማይሰማው፣ እየሰማንሽ ነው
አለ ባቢ።
ዊ ባቢ!
ቲና ተበሳጨች።
So, where are you from?
ቲና ከየት እንደመጣ ጠየቀችው።
Well, I'm from Tanzania.
What? አለች ቲና በመገረም።
How did you come to Ethiopia?
ቲና ጠየቀች።
Well, I was refreshing myself by sitting on the beach.
በማለት ከመጀመሪያው ጀምሮ የተፈጠረውን ሁሉ ነገራቸው። ሁሉም አዘኑ። ቲናም ለአባቷ አኪዳ የነገራትን ሁሉ ነገረቻቸው። እሳቸውም ካዘኑለት በኋላ ወደ እሱ ዞረው
አይዞህ ልጄ፣ ይህም አገርህ ነው። አፍሪካን ያለኸው። ወደ አገርህ የምትሄድ መርከብ እስከምትመጣ ድረስ ከእኛ ጋር ትቆያለህ። ምንም እንዳታስብ፣ እኛ ቤተሰቦችህ ነን። ቲና ንገሪው
በማለት ቤተሰብነታቸውን አሳዩት። አኪዳ ቀለል አለው። ቲና ወደ እሱ መጥታ
So, tell me about Tanzania
አለች አዲስ ነገር ለማወቅ እየጓጓች።
Well, Tanzania is a beautiful country. ታንዛኒያ በጣም ቆንጆ ሀገር ናት። በታንዛኒያ ከ130 በላይ ብሔረሰቦችና ቋንቋዎች ይገኛሉ። ታንዛኒያ በዓለም የምትታወቅበት ነገር የዱር አራዊቶቿና በባህሎቿ የቱሪዝም መዳረሻ ስትሆን በታንዛኒያ ውስጥ በዋነኝነት የሚነገረው ቋንቋ ስዋሂሊና እንግሊዝኛ ነው። ታንዛኒያ ምስራቅ አፍሪካ ናት። እስቲ እኔ ይህን ያህል ስለ ታንዛኒያ ካልኩሽ አንቺ ደግሞ ስለ ኢትዮጵያ አንዳንድ ነገሮችን ንገሪኝ
አለ ኢትዮጵያን ለማወቅ ጓጉቶ።
Of course, yes. We have a lot in common. ብዙ የሚያመሳስለን ነገር አለ።
ኢትዮጵያ ምስራቅ አፍሪካ ናት። ከ80 በላይ ብሔረሰቦችና ቋንቋ ያላት ሀገር ነች። ብዙ ተወዳጅ ባህል፣ ሃይማኖትና የቱሪዝም መስህብ አላት። በተጨማሪም በአፍሪካ ውስጥ ቅኝ ግዛት ካልተገዙ ሀገራት ውስጥ አንዷ ናት። የብዙ አራዊት መገኛ ናት። እኛ በኢትዮጵያ ውስጥ ጭላዳ ዝንጀሮ ከተባለ የጦጣ ዝርያ ነው የምንገኘው በማለት በከፊል ስለ ኢትዮጵያ አስተዋወቀችው። አኪዳ ከቲና ወንድሞች ጋር ጓደኛ ሆነ። በይበልጥ ከቲና ጋር እጅግ በጣም ተግባቡ። በዚህ መልኩ ወራት ተቆጠረ። አንድ ቀን አኪዳ ለቲና እንደሚወዳትና ሊያገባት እንደሚፈልግ ገለጸላት። እሷም ወዳው ስለነበረ ፈቃደኝነቷን ገለጸችለት። ነገር ግን አባቷን መጀመሪያ ማስፈቀድ እንዳለበት ነገረችው። አኪዳም እየፈራ ወደ አባቷ ካመራ በኋላ ሀሳቡን ገለጸላቸው። እሳቸውም አስቀድመው መዋደዳቸውን አውቀው ስለነበረ አልተገረሙም። ብቻ ቲናን በጣም የሚወዳት ልጃቸው ስለነበረች
ጋብቻችሁን የምፈቅደው እዚሁ አብረሃት የምትኖር ከሆነ ነው እንጂ ይዘሃት ወደ አገርህ እንድትሄድ አልፈቅድልህም። ትንሿ ልጄ ቲና ከዓይኔ እንድትርቅ አልፈልግም
ብለው ምላሻቸውን ቆፍጠን ባለ ንግግር አሳወቁት። አኪዳም ቲናን ማጣት ስላልፈለገ በሀሳባቸው ተስማማ። የቲና አባትም የምስራቹን ለቤተሰቡ ሁሉ አሳወቁ። ይህን ሲሰማ የቲና ወንድም ባቢ
ድሮም ጠርጥሬያለሁ
አለ እየቀለደ። በመጨረሻም ቲናና አኪዳ ተጋቡ። ልጆች፣ ስለ ኢትዮጵያና ታንዛኒያ በትንሹ እንዳወቃችሁ ተስፋ አደርጋለሁ።
Kekenda bezambezi mungono ngando.
Ipenda Tanzania, oh. Hasa hasa ya Samia, hey, hey. Naipenda Tanzania, oh. Tanzania ya Samia.